ሰላማችሁ በያላችሁበት ይብዛላችሁ። የ27ኛው ዙር የ sub library የጌቱ በቀለን ታሪከ ገጽ ለማቅረብ ጥረት ያደረገ ነው። በዚህ የ sub library ያችን እንደምታውቁት፣ ምናልባት ፕሮግራሙን የምትከታተሉት ናችሁ የምታውቁት፣ ለማታውቁትም በዚሁ አጋጣሚ መልእክቱን ለማስተላለፍ ያህል ሁላችንም አልተጻፈልንም እንጂ የሚነገር ታሪክ አለን። የሚነገር ታሪክ ያለን ከሆነ ደግሞ ለምን በአካል ተገናኝተን ገጽ ለገጽ እየተነጋገርን መጽሐፋችንን አንገላለጽም በሚል የጀመረ ነው። በተለይ ይሄ ታሪክ በ Scandinavian country፣ አሜሪካ አካባቢም አልፎ አልፎ እንደተለመደና አውሮፓ አካባቢ ያሉ አንዳንድ ሀገሮች ላይም እንደሚከወን ሰምተናል። ሰው ተኮናትረው ከህይወት ተሞክሮ ከውድቀቱና ከስኬቱ ትምህርት የሚቀሰምበት ልምምድ ነው። ወደ ሀገራችንም አምጥተን ደግሞ ይሄንን ልምምድ ሌሎች እንዲጋሩን በሚል ፕሮግራም ዘርግተናል። መጀመሪያ አካባቢ ላይ ስፖንሰር ሊያደርገን አንድ የመጠጥ ድርጅት በአልኮል አልባ መጠጡ ሙከራ አደርጋለሁ በሚል የንግዱ ላይ ያለ ሰው ማስታወቂያ ሰርተንለት ነበር። ተከታታይ ፕሮግራሙንና ፍራንክ እንለቅላችኋለን የሚል ሀሳብ አቅርቦልን ነበር። በአጋጣሚ አልለቀቀልንም። የኪስ ገንዘብ እዚህ ፕሮግራም ላይ ሀሳባቸውን ለሚያጋሩን ሰዎችም ለመስጠት ሙከራ ለማድረግ ጥረን ነበር እና ከራሳችን ለመስጠት ሞክረናል። የበለጠ ደግሞ ያ ስፖንሰር የሚያደርግን ድርጅት መጥቶ ቢሆን የተሻለ ክፍያ ልንሰጣቸው አስበን ነበር። የሆነ ሆኖ በፈቃደኝነትና በፍላጎት ሰዎች ራሳቸውን ለመግለጽ የሚያደርጉትን ትጋትና ጥረት አብረውን እስከ ዛሬ ፕሮግራሙ ላይ ለተሳተፉ ሁሉ ምስጋናችንን እናቀርባለን። ሁሉንም ሰጥተናል ግን ሊባል አይችልም። ለጥቂቶች ብቻ ነው ያን ማድረግ የሞከርነው የቻልነው መጀመሪያ አካባቢ ላይ ያስተላልፈናቸው የነበሩት። የሆነ ሆኖ ዛሬ በ27ኛው ዙር የ sub library ሰኞ ህዳር 2 በሚቀርበው ፕሮግራም ላይ ጌቱ በቀለ ለምን የራሱን ገጸ ታሪክ አያቀርብም በሚል ራሱን ለማቅረብ ጥሯል። ቀጠሮ ቀጥሬ የነበረ አንድ አብሮ አደግ የትምህርት ቤት ጓደኛዬ ነበር። ፈቃደኛ አለመሆኑ እንጂ የዚህ የ sub library የ27ኛው ዙር ተረኛ ተጠያቂ እሱ ነበር። ይሄ ወንድም የተለያየ talent ኦች አሉት። ከአንድ ካለው talent ውስጥ በተለይ በሙዚቃው በጣም ጥግ ለመርገጥ የሚያስችለውን ብቃት እንዳለው በሞከረባቸው ሙከራዎቹ ያሳየ ነው። Idol ላይ ጭምር ተወዳድሮ ጥሩ progress ያሳየ ነበር። በአጋጣሚ ፈቃደኛ አልሆነም እንጂ ለሱ ነበር ቀጠሮ የተያዘው። ቀጥታ ወደ እኔ ታሪከ ነገራ ገብተናል። ታሪከ ነገራዬ ውስጥ ያሉኝን አንዳንድ ገጠመኞችን ነው ላወራ የምፈልገው። በህይወት ውስጥ ያለፍኩባቸው ገጠመኞች መነሻዎችን የነኩ ናቸው። መነሻዎች ምንድን ናቸው የሚል ጥያቄ ከአድማጭም ተመልካችም ቢጠየቅ ያደግኩት በቤተክርስቲያን አካባቢ ነው። ኦርቶዶክስ ተዋሕዶ እምነት ተከታይ ነው ቤተሰቤ እና ከዚህ እምነት ውስጥ ስወጣ በግብረ ገብነት ተኮትኩተን እንድናድግ በቄስ ትምህርት ቤት ጀምሮ የሰንበት ትምህርት ቤት ታሪክ ውስጥ ያለፍን በመሆናችን ሀሁን በደንብ ቆጥረናል። ግራህን ለመታህ ቀኝህን ስጥ እንጂ ግብረ መልሱን መልስ፣ 10 እጥፉን አሳጭድ የሚል የቂም በቀለኝነትና የክፋት ለእርሱ ዘር 10 እጥፉን አሳጭድ የሚል መልስ ባለመኖሩ በጣም በብዙ መንገዶቻችን ላይ የመጎዳት አጋጣሚ ሲገጥመን ለእግዚአብሔር ራሱ መስጠት የሚባል ነገር ሳይኖር እንደ normal ነገር ትተነው የምናልፍበትን ገጠመኞች በብዛት አሳልፈናል። እኔና መሰል ኦርቶዶክስ ተዋሕዶ ውስጥ ያሉ አንዳንድ ወገኖቼን እንግዲህ ለማጣቀስ እና አልፌያለሁ። ትዝ ከሚሉኝ ትዝታዎቼ ውስጥ አንድ ፕሮግራም ነበረኝ። በዚህ በከተማችን ውስጥ በጣም ከፍተኛ ጥግ ደርሶ የነበረ ፕሮግራም ነው። እዚህ ፕሮግራም ላይ በዙሮች ነው ያን ፕሮግራም ማከናውነውና እየሄድኩ እንዳለ በአጋጣሚ በአንድ በኃላፊነት ቦታ ላይ ደግሞ በዛው አይነት ፕሮግራም ውስጥ እኔ ነበርኩበት እና አጋጣሚ አፈጻጸሙ ደስ ስላላለኝ አንድ 2 አመት ከምናምን 3 አመት ሊባል ይችላል አብሬ ሰርቼ ነበር ያን ፕሮግራም እና ኃላፊነቱን withdrawal ጽፌ ወጣሁኝ እና ደብዳቤ ጽፌ የወጣው። አጋጣሚ እዛ ጽፌ የወጣሁበት መስሪያ ቤት ደግሞ ለአንዳንድ ነገሮች ያስፈልገኝ ነበር እና ያው ሰላማዊ ነው አወጣጤ። ደብዳቤ ለማጻፍ ሄድኩኝ እና ደብዳቤ ላይ ማህተም ለማስደረግ ነው፣ ስፖንሰር ለመጠየቅ ነበር ለማደርገው መርሃ ግብሬ። በአጋጣሚ ረዥም ጊዜ ነው አብረን እንደውም የሰራነው። እንዳልኩት ከዚህ ከኃላፊነቱ ውጪም በሌላም ፕሮግራም ላይ በእኔ በበጎ ፈቃደኝነት ረዥም ጊዜ ነው የሰራነው እና ሁሌም ትዝ ሲለኝ ያ ገጠመኝ ያስቀኛል። እና ሄድኩኝ፣ ከጓደኛዬ ጋር ነበር የሄድኩት ያንን ደብዳቤ ማህተም ለማስመታት። እነርሱ ያው እውቅና ስላለው የመንግስት አካልም ስለሆነ ለግለሰቦች ያን አይነት ደብዳቤ አምጣ አይነት ነው። ያው ላለመስጠት ነው እንጂ ያውቁታል ስራዬን። ግን ያንን challenge የማላልፈው እንደሆነ ይጠረጥራሉ መሰለኝ። ደብዳቤ አምጣ ሲሉኝ እሺ ብዬ እስቲ ለስራዬ እውቅና ስጡና ደብዳቤ ጻፉልኝ፣ ይህንን ማህተም ምቱልኝ አይነት አዘጋጅቻለሁ። ያው ጻፉልኝን አዘጋጅቼ ነው ይዤ ሄጄ ልክ እነሱ ቢሮ እንደወጣ አድርጌ ላስመታ ሄድኩት እና ያው process ስላለው ታውቃላችሁ፣ ቀጠሮ ምናምን ስለሚበዛው እኔ ሁሉን ነገር አመቻችቼ ነው ከዛ መስሪያ ቤት እንደወጣ አድርጌ ቁጥር መስጠትና ቀን መጻፍ ብቻ ነው እላዩ ላይ የሚያስፈልገው። እና ሳቁብኝ። ከጣሪያ በላይ ነበር የሳቁብኝ እና ሁለት ናቸው ጠረጴዛው ላይ የነበሩት የሚያስተናግዱኝ። ማን ነው ጌቱ በቀለ? እናውቀዋለን? እየተያዩ እንደዚህ ታውቀዋለህ? እንግዲህ ምንድን ነው የሆነው? አይ አልሰራም፣ ብዙም ደስ ስላላለኝ ወጥቻለሁ የሚለውን ነገር ደብዳቤ ጽፌ ለምን ወጣህ ነው፣ ለምን ትተህ ሄድክ ነው። ከሁለት ቦታ ነው አጋጣሚ ኃላፊነት ከነበረኝ ስፍራ ላይ ወጣሁትና ተሳለቁብኝ። ማን ነው የሚያውቅ? እንደውም እኔ እዚህ እኔ ራሱ አዲስ ነህ ለአንተ፣ ረዥም ጊዜ እኮ አብረን ሰርተናል። Progressive ነበረ አፈጻጸሜ እና ያንን progressive የሆነ አፈጻጸሜን የሚስብና ወደኋላ የሚጎትት ስለነበረ በዚህ አይነት ሁኔታ አልቀጥልም። እኔ እንደውም አታስፈልጉኝም፣ ቡራኬ ለመስጠት መምጣት ትችላላችሁ ፍጻሜው ላይ። ከዛ ውጪ ባለው የስራ አፈጻጸምና ሁኔታ ውስጥ ምን ታደርጋላችሁ የሚል ጥያቄ እመለሳለሁ። ማለዳ በአጋጣሚ የሚፈልገኝ ሰው መጥቷል። ይቀጥላል ፕሮግራሜ።